ታዋቂነት። ታዋቂነት እንደ ገሃነምና ገነት መዳረሻቸው ሁለት ነው። አንደኛው ጊዜ የሚፈጅ፣ ጉዞ አድካሚ ግን መጨረሻው ያማረ ሲሆን፣ ሁለተኛው በጭራሽ ጊዜ የማይፈጅ፣ ማንም የሚያደርገው ቀላል፣ መዳረሻው ግን የተመታው ነው። And እኔ ያሳያችኋለሁ መዳረሻው የተመታውን። የመጀመሪያው ዝነኛ ለመሆን የሚያስፈልገው you have to be limitless። በአማርኛ ስንመታው you have to be ግድ የለሽ። ያደክበትን ማህበረሰብ ባህሉን፣ እሴቱን ወደ ገንዳ በመጣል እኔ ጋጠ ወጥ ነኝ ብለህ ማወጅ አለብህ። እነሆ እኔ ከዛሬ ጀምሮ ጋጠ ወጥ ነኝ።
አሜን።
ይህን ስታደርግ በቃላት ማወጅ አይጠበቅብህም። በተግባር በሚጨበጠው ነው ማሳየት ያለብህ። ማን የእኛ ሀገር ሴት ከሆንሽ the only thing you have to do is የነ ኪም ካርዳሽያንን lifestyle አንዱም ጠብ ሳይልብሽ እዚህ ማምጣት ሲሆን፣ ወጥ አላበስልም፣ ሽንኩርት አይንካኝ የሚለው አይነትም attitude ያስፈልግሻል። በተለይ በተለይ just dance በሚል mood መቀመጫሽ የምታወዛውዢ ከሆነ ያንቺ የዝና ነገር ያለቀለ ጉዳይ ነው። አልቋል፣ በቃ ጨረሰነዋል ያንቺ ጉዳይ። 40,000 K በሳምንት famous። ለእኛ ሀገር ወንዶች ደግሞ፣ በእርግጥ ወንዶችም አሁን ቂጥ በማወዛወዝ ላይ ነው የተጠመዱት፣ በጣም confuse በሚያደርግ ሁኔታ። ግን የእኛ ሀገር ወንድ ከሆንክ ከስንት ሴቶች ጋር እንደተኛህ በቁጥር ምትናገር ከሆነ፣ ሁለት ሴቶች በአንድ ያፈቀርኩ የሚል ገለመሌ ድራማ በመፍጠር፣ እህትህን ሳይቀር፣ by the way ተደርጓል። እህትህን ሳይቀር እጮኛዬ ነች እያልክ ጭውውት በማቅረብ ዝነኛ መሆን ትችላለህ። በ2 ሳምንት 200K ያን ይሰጠዋል ማለት ያን ይሰጠዋል። ሁለተኛ ዝነኛ ለመሆን ሁሉንም ነገር ወደ ጦር ግንባር የሚለውን የደርግ approach መጠቀም ያስፈልጋል። ምንድን ነው ይሄ approach? ላንተ ዝና፣ ላንተ መታየት፣ ላንተ አቶ እከሌ መባል ሲባል መማገድ ያለብህን በመማገድ፣ መጨፍለቅ ያለብህን በመጨፍለቅ፣ መንዳት ያለብህ ሰው ላይ በመንዳት የምታመጣው ዝና ነው። So አንተ ጠዋት ሃይማኖተኛ ነህ፣ ስለ ሃይማኖቱ ግድ ይልሃል። አለባበስህ፣ ንግግርህ ምናምን ከባድ ነው። ከሰዓት ዝሙተኛ ነህ። ስለ ዝሙት ነው የምታወራው። ቆጠራ ውስጥ ገብተሃል፣ ስንት ሴቶች ጋር እንደተኛህ ምናምን ምናምን ነገር። አመሻሹ ላይ ሀገር ወዳድ ነህ። ፎቶ ከመከላከያ ጋር ነው። ንግግርህ ኢትዮጵያ ነው። ቶ በቃ እንዳንተ ሀገር የሚወድ የለም። መላላኩን ቶ መላላኩን ካንተ በላይ የሚችለውም የለም። So ይሄ ነው ሁሉንም ነገር ወደ ጦር ግንባር የሚባለው የደርግ approach ማለት ነው። ለአንተ ዝና ሲባል ሁሉንም ነገር ማግበስበስ፣ ሁሉንም area መንካት፣ ሁሉንም መሆን፣ expert መሆን፣ ተንታኝ መሆን፣ ዲያቆን መሆን ማለት ነው። So ሁሉንም ወደ ጦር ግንባር ይህን ይመስላል ማለት ነው። ሶስተኛው ዝነኛ ለመሆን you have to be that good guy፣ ያ መልካም ሰው፣ ያ የጌታ ሰው መሆን መቻል አለብህ። ይህ ሰው ይሰጣል፣ ለድሃዎች ይሰጣል፣ ለሴቶች ይሰጣል፣ ለህፃናት ይሰጣል። ግን ሲሰጥ 55 ካሜራ ከተለያየ አቅጣጫ ከተለያየ angle ካልቀረጸው ደስ አይለውም፣ ደስ አይለውም፣ ይቀየማል፣ ይከፋዋል፣ አያደርገውም በጭራሽ። ያን ሰው መሆን መቻል አለብህ። ይህ ቡድን የሚሰጥበት motive መጽሐፍ ቅዱስን ተገን አድርጎ ስጥ ይሰጥሃል፣ ስትሰጥ ቀኝ የምሰጠውን ግራ አቴ ምናምን የሚለውን አይደለም። ይሄ ቀኙ ሲሰጥ ዓለም እንዲያየው ነው የሚፈልገው። ግራውን ተውት፣ ግራው ያንስበታል። So የሚሰጥበት motive ሰጪ ሆኖ ሳይሆን በመስጠት ውስጥ ያለውን ultimate ማግኘት አስቦ ነው ማለት ነው። I know ይሄ part ሊያከራክረን እንደምችል ግን trust me motive የተመታ ነው። ሀሳቡ ሲያጥር እኔ እሰጣለሁ፣ ስሰጥ የሚያይን ሰው ይሰጠኛል። ያ የሚያይን ሰው አቶ መልካም ይለኛል። አቶ መልካም የሚያወራው ሰው ደግሞ ሁሉም ሰው ይቀበለዋል። Anyway በዚህኛው መንገድ ታዋቂ መሆን ትችላላችሁ። አቶ ገሌ መባል ትችላላችሁ። ኮንሰርት ታቀርባላችሁ።
አሜን።
Yeah፣ ይሄ ቪዲዮ ከተመቻችሁ like እና subscribe አድርጉ። ሌላም ቻናል ላይ ትንሿ ማህደር የሚባል እሱንም check አድርጉት። ሀሳባችሁን ከኔ ጋር የምትቃረኑበትን ነገር ካለ አሳውቁኝ። ይመቻችሁ።